እኔ አስማረ መለሰ ኋላ እባላለሁኝ። አብርያ ቀበሌ ዋዋ ደሃና ቀበሌ ነው። እኔ ደራሲ ከዚህ ቦታ ላይ አሁን ይሄ መስኖ ለኛ ቦታ ላይ መምጣቱ አንድ ትልቅ እድላችን ነው። አሁንም ቀጣይም ስናየውም ሁሉም ነገር በጣም ደስ የሚል ነገር ስለሆነ አሁን በጣም በመደሰት እኛም ወደ ማሳ ላይ ገብተን እያጠጣንን እያረስንን በቂ ማዳበሪያና በቀሎም በድጋሚ አሟልተን አቅርበናል። እኛ እንግዲህ ያው ከአሁን ቀደም ይህንን መስኖ ብዙም ሰዓት ላይ ይህን ውሃ እድል አግኝተን አናውቅም እስካሁን። ግን ከዚህ ላይ ግን አሁን በአመት በታወቁት እኛ አጋጣሚ ቻይና ተስተካከለልን ሆኖ ሌላ ቦታዎች ላይ ተስተካክሎላቸው እነሱ በሙከራ አድርገው ያንን አይተን እኛ በጣም ስለመደሰት እኛም አሁን የነዛን እድል ለማግኘት ነው ስንታገል የባጀ ነው። አሁንም ወደ ሙከራ ቦታ ይታገለናል አሁን ያን ለማግኘት ማለት ነው። እና ነገ ቀጣይ እንጠቀማለን የሚል አስተሳሰብ ነው ያለን። እኛ አሁን ቀጣይ ውሃ ካገኘን እንጠቀማለን ያለን።
ስሜ ሙሉጌታ ሰጥ ይባላለሁ። ደህና ነው፣ አይከፋም። ቃዳዋ ጥማድ ወደ 15 ሺህ ብር የተጣራ ትርፍ አግኝቻለሁ ማለት ነው። አሁን በዚህ አመት አምና ያው ግማሽ ሄክታር ነው የነበር፣ ግማሽ ሄክታር በቆሎ፣ ግማሽ ሄክታር ገብስ። ገብሱም ደህና ተጠቃሚ ነኝ፣ ሳላነሳው ቀረሁ እንጂ ገብሱም ደህና ነው፣ ደህና አግኝቻለሁ ግማሽ ሄክታር ላይ። በዚህ አመት ሁለት ቃዳ ሁለት ጥማድ ማለት ነው ግማሽ ሄክታር ነጭ ሽንኩርት አለኝ ከዚህ አካባቢ ያለኝ ከዛም አለኝ። እንደገና አሁን በዚህ አመት ያሰብኩትኝ ያው 1 ሄክታር የሚሆን በቆሎ አስቤያለሁ። ያው በተጨማሪም ሌላ ሰብል የማይፈቀድ ሆነ እንግዲህ ሌላ ታገኘሁ እሞክራለሁ የሚል ህሳቤው አለኝ። መገጭ ፕሮጀክት ሲመጣ ጀምሮ ገና የመንግስት ሙያተኛ መጥቶ ሲነግረንን ሲመጣም በደስታ ነው የተቀበልነው። በእውነቱ ከሌሎች ሀገሮች ተሞክሮም ስላየ ነው እና ስንቀበለው በደስታ ነው የተቀበልነው። ስራውን 5 አመት አይደለም ወደ 7 አመት ነው ስራው እንትን ከተባለ፣ ግን እኛ በጉጉት ስንጠብቀው ነበር። ብዙውን ጊዜ ትንሽ የመዘግየት ነበረ። አሁን በዚህ አመት ያው ጥሩ ነው። ሁሉም ገበሬ ወደ ስራው ገብቷል። ያው ግብዓት በይበልጥ እንዲገባ ነው አሁን የምንጠባበቀው። እኔ አሁን ይሄ ግብዓት የለውም፣ ይሄ ጥቁር ብቻ ነው፣ ዳፖ ብቻ ናት እንጂ የተጠቀምነ ነጩን አሁን ትላንትና እሑድ ዕለት ነው የተጠቀምኩ። እጥረት አለ። ሽንኩርት ገበያ ካገኘሁኝ ሽንኩርት ቢያንስ አንድ ያው በቀላሉ 60 ሺህ 70 ሺህ አገኛለሁ የሚል ግምት አለኝ ገበያ ተገኘ። በቆሎ አሁን በዚህ አመት እንግዲህ አምና ያው ክረምቱም ነግሬያችኋለሁ። ከክረምቱ አንጻር ነው እንጂ ከ20 ሺህ ብር ከዛ በላይ መሸጥ እንደሚቻል ነው የነበር። እና አሁን ይሄ የሚባለው ነገር ልክ እንዳምነው አንዲቱ በቆሎ ትላልቋ ራስ ማለት ነው 3 ብር ነው የሸጥኩኝ። ጨዋይትም ጎርጎራ 3 ብር ነው የሸጥኩኝ። በዛ አይነት ከሆነ እውነቴን ነው አንዷ ጥማድ 30 ሺህ ትሆናለች ማለት ነው። በሄክታር እንግዲህ ያው ወደ ስንት ማለት ነው? 30 ሺህ 30 ሲባዛ በአራት ወደ 120 ሺህ ምናምን ይሆናል ማለት ነው።
ስሜ ደሳለኝ አማረ እባላለሁ። የምዕራብ ደንቢያ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። መልካም፣ እንግዲህ የመገጭ ሰረባ ዳብሎ ፕሮጀክት በፌዴራል መንግስት አማካኝነት ከ1.5 ቢሊዮን ብር በዓለም ባንክ ድጋፍ እየተሰራ ያለ ፕሮጀክት ነው። እንግዲህ ይህ ፕሮጀክት በዋነኛነት የድሮ ደንቢያ ወረዳ አሁን ደግሞ ሁለቱ ወረዳዎች ምስራቅ ደንቢያና ምዕራብ ደንቢያ ላይ መሰረት አድርጎ እየተገነባ ያለ ፕሮጀክት ነው። የምስራቁን ትተን በእኛ ወረዳ ላይ ያለውን የተወሰነ ነገር ለመናገር በእኛ ወረዳ ከ1207 በላይ አርሶ አደሮችን ተጠቃሚ የሚያደርግ ከ986 ሄክታር በላይ የሚታረስ መሬት 920 በአርሶ አደሮች እጅ፣ ቀሪው ደግሞ reserve land ለምርምርና ለተለያዩ አገልግሎቶች የሚውል መሬት ነው ያለ። ይህ መሬት በእኛ በኩል ከአሁን ከህዳር 16 2010 ጀምሮ ውሃው ተለቆልን ወደ ልማት ለመግባት ጥረት እያደረግን ነው ያለ ነው። በውሃው መዘግየት ምክንያት ረጅም ጊዜ የሚወስዱ ሰብሎች በተለይ ደግሞ ሰዎች ቀደም ብሎ አርሶ አደሩ እንዲለቀቅለት ይፈልግ ነበር። ግን ደግሞ ከአንዳንድ ከፕሮጀክቱ መጓተት ከአንዳንድ ማቴሪያሎች መግባት ጋር ተያይዞ ውሃው የተለቀቀው ከህዳር 16 በመሆኑ ምክንያት ብዙ በጠበቅነው ልክ አልገባም። አሁን ሙሉ በሙሉ የመጀመሪያው ተግባራችን ያው በሶስት ቀበሌዎች ነው ይህ ተግባር እየተፈጸመ ያለው። መስቀለ ክርስቶስ፣ ዳህናዋዋ እና ቸንከር በሚባሉ ቀበሌዎች እንትን እያልን አለ። በአካባቢው የሚገኙ አርሶ አደሮች ልጆች ትምህርታቸውን የጨረሱ ከ25 በላይ ስራ የሌላቸውን ወጣቶች በኮንትራት መልክ ወደዚህ ስራ አስገብተን ተግባሩን ለመፈጸም ጥረት እያደረግን ነው ያለ ነው። አሁን ባለው ተጨባጭ ሁኔታ ከ2120 ኩንታል ማዳበሪያ ስርጭት አድርገናል። ከ40 ኩንታል በላይ ምርጥ ዘሮችን እንትን ብለናል። በዚህ አካባቢ ክላስተርን መሰረት ያደረገ ሁሉም አርሶ አደሮች፣ ሁሉም አሃዶች፣ ሁሉም ማህበሮች በቆሎ እንዲያመርቱ ነው ምንፈልግ። ከዚህ አንጻር በዚህ የመስኖ ፕሮጀክት ከ73,600 ኩንታል በላይ እንጠብቃለን። ይህን በሸትነቱ ሰኔ 15 እናነሳለን። ለዚህ የሚመጥን የሙያተኛም የአመራርም ስምሪት አድርገን ስራውን ውጤታማ ለማድረግ ጥረት እያደረግን ነው የሚገኘው። ከውሃ ጋር መሰረታዊ ችግር ነው። ትክክል ናቸው። ከውሃ ጋር ያለው ችግር አንዱ ከመብራት ጋር የሚያያዝ ችግር ነው። መብራቱ ሲጠፋ የጎርጎራ መብራት፣ የደልጊ፣ የጣቁሳ፣ የጭልጋ ጋር የተያያዘ በመሆኑ ምክንያት መብራት ሲጠፋ ውሃ ይጠፋል። ይህን ችግር ለመቅረፍ ያው ክልሉ በተቻለ መጠን ጄኔሬተር ከውጭ ግዥ አስገብቶ ይህ ችግር ይቀረፋል የሚል እምነት አለ። አርሶ አደሮች ያነሱት ችግር ግን ትክክል ነው። ይህን ችግር ግን ከሚመለከታቸው ከክልል ሰዎች፣ ከዞን ሰዎች እና ከሚመለከታቸው አካላት ጋር እየተነጋገርን ነው ያለነ። በቅርብ ጊዜ ውስጥ ይፈታል ብዬ አስባለሁ። እኔ ላስተላልፍ የምፈልገው መልእክት በተለይ የሰራባ ዳብሎ ፕሮጀክት ተጠቃሚ የሆኑ አርሶ አደሮች ይህን እድል በአግባቡ መጠቀም መቻል ይኖርባቸዋል። የማይገኝ እድል ነው። የክልላችን መንግስት ያው ከዚህ ፕሮጀክት የክልላችን አይደለም በዚህ አካባቢ የሚኖረውን ጎንደርን ገበያ መመገብ የሚችል ፕሮጀክት ነው። ከጎንደር አልፎ ሌሎችን በዙሪያችን የሚገኙ ዞኖችን መመገብ የሚችል አቅሙ አለን። ይህን እናሳካዋለን። እንግዲህ ይህን ምርት በአርሶ አደሩ በኩል ጠንክሮ መስራት እና ኑሮ ማሻሻል ነው።